አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለታላቁ ጾም ለጾመ ኢየሱስ እግዚአብሔር አምላካችን በሰላም አደረሳችሁ አደረሰን። አሜን። ብዙ ጊዜ እኛ እንግዲህ ጾም ሲፈታ ነው እንኳን አደረሳችሁ የለመድነው። ጾም ሲገባ እንኳን አደረሳችሁ ብዙ ጊዜ አንባባል። ይሄ ደግሞ ለጾም ያለንን ፍላጎት አነስተኛ መሆኑን ያሳያልና ቢለምድብን ጾም ሲመጣ እንኳን አደረሳችሁ ማለት ቢለምድብን ጥሩ ነው ለማለት ነው። በዛው ይህን ሀሳብ ማንሳት የፈለኩት። እንግዲህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ታላቁን ጾም ለመቀበል የምናደርገው ዝግጅት ይሄ ቅበላ የሚል ቃል እንጠቀማለን እና ብዙ ጊዜ ሰው ቅበላ የዐቢይ ጾም ዋዜማ ብቻ ይመስለዋል። አይደለም። ቀበላ የሚባለው ከነነዌ ጾም መጨረሻ ጀምሮ ዐቢይ ጾም እስከሚገባበት ያለው 11 ያክል ቀናት የቀበላ ወቅት ተብሎ ይጠራሉ እንጂ የዐቢይ ጾም ዋዜማው አይደለም ቅበላ። ቅበላ ሲባልም ብዙ ሰው ዋዜማው ላይ ተሰብስቦ መብላት መጠጣት ነገ ጾሙ ሊገባ ስለሆነ እንደዛም መስሎ የሚተረጉመው ሰው አለ። ምክንያቱም በምድር ላይ ወይም ደግሞ አሁን ባለው ነባራዊ ሁኔታ ሰዎች እንደዚያ ሲያደርጉ ስለምንመለከት ማለት ነው። ግን ቀበላ እንደሱ አይደለም። ቀበላ ትርጉሙ ራሱ ስንመለከተው ሁለት ትርጉም ነው ያለው። አንደኛው ቀበለ ሸኘ ከሚለው የግዕዝ ቃል የወጣ ሲሆን ቀበላ ማለት መሸኘት ማለት ነው። ምንድን ነው የምንሸኘው ነገር? በዚህ ወቅት የምንሸኛቸው ነገሮች አሉ። ከዚያ መካከል አንዱ ይሄ በጾም ወቅት የማይበሉ ምግቦች ሊሆኑ ይችላሉ። መሸኘት እንጀምራለን ማለት ቀስ በቀስ እያልን እየተለማመድ እንቀንሳለን፣ ምግብ እንቀንሳለን ማለት ነው። ለጾሙ መዘጋጀት ነው። አንድ ሯጭ ከመሮጡ አስቀድሞ ሰውነቱን ያሟሙቃል። አንድ መኪናም ከመሽከርከሩ አስቀድሞ ሞተሩን ያሟሙቃል። አንድ አውሮፕላንም ከመብረሩ በፊት አስቀድሞ ያኮበኩባል። ስለዚህ ቀበላ ማለት ለጾሙ የምናኮበኩብበት ለጾሙ የምናሟሙቅበት ወቅት ነው ማለት ነው። ከነነዌ ነነዌ የንስሐ ደወል ናት። ታላቁ ጾም እየመጣ ነው። ንስሐ ያልገባችሁ ንስሐ ግቡ፣ ከመምህረ ንስሐችሁ ጋር ተገናኙ፣ ሰውነታችሁን ለጾም አዘጋጁ የሚል ነው። ስለዚህ የምንሸኘው ምን እንሸኛለን ማለት ነው? በጾም ወቅት የማይበሉ መባልትን ቀስ በቀስ እያደረግን እየሸኘን እየሸኘን እንሄዳለን ማለት ነው። አንድ ይሄ። ሁለተኛ ኃጢአትን ነው የምንሸኘው። እንግዲህ ታላቁ ጾም የንስሐ ጾም አለ ታውቃላችሁ። መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። እኛም ደግሞ የምንጾመው በረከት እናገኝበታለን። ፈቃደ ስጋችንን ለፈቃደ ስጋችን ለነፍሳችን እናስገዛበታለን እና ይሄን ጾም ለመጾም መለማመድ ያስፈልጋል። በሌሎቹ አኃት አብያተ ክርስቲያናት ጾሙ ከመግባቱ በፊት አስቀድመው ምንድን ነው የሚያደርጉት? ይህ እነዚህ ከባባድ ምግቦችን ከመመገብ ይከለከላሉ። ቀለል ቀለል ያሉ ምግቦችን እየተመገቡ ጾምን በየጥቂቱ ይለማመዳሉ ማለት ነው። ስለዚህ መጣል አለብን ማለት ነው። ሁለተኛው ኃጢአትን በመጽሐፍ በነገራችን ላይ ሰው ንስሐ እንዲገባ ተደጋግሞ ተነግሯል። በቅዳሴያችን ላይ ሁለት ጊዜ የንስሐ ጸሎት ይጸለያል። ካህናት ወደ ቅዳሴ ከመግባታቸው በፊት የንስሐ ጸሎት ይጸልያሉ። እግዚኦ ከመባሉ በፊት የንስሐ ጸሎት ይጸለያል። እግዚኦ ከተባለ በኋላ ዲያቆኑ በንስሐ ውስጥ ያላችሁ ራሳችሁን ዘንበል ዘንበል አድርጉ ተብሎ ዘንበል ዘንበል ብለን አቤቱ ወደ በንስሐ ውስጥ ወዳሉ ወገኖች ተመልከት ብሎ ካህኑ ይጸልያል። በነገራችን ላይ ንስሐ የመጽሐፍ ቅዱስ ወይም የወንጌል ርዕስ ነው። የወንጌል ፍጻሜ ነው። ዮሐንስ መጥምቅ ወንጌል በሚያስተምርበት ጊዜ የማቴዎስ ወንጌል ምዕራፍ 3 ላይ እንደምንመለከተው መንግስተ ሰማያት ቀርባለች እና ንስሐ ግቡ የሚል ነበር ርዕሱ። ንስሐ ግቡ የሚል ነበር ርዕሱ። ከዛ ዮሐንስ ሲያዝ ደግሞ መድኃኒታችን ኢየሱስ ክርስቶስ ቀጥሎ ለማስተማር ሌላ ርዕስ አይደለም ያመጣው፣ እዛው ይችን ርዕስ ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ልክ የዮሐንስን ርዕስ ይዞ መንግስተ ሰማያት ቀርባለችና ንስሐ ግቡ አለ። ይህንን ያስተማረው ለሐዋርያቱ ለደቀ መዛሙርቱ ወንጌልን እንዲሰብኩ ሲነግራቸው በማቴዎስ ወንጌል ምዕራፍ 10 ቁጥር 7 ላይ ሂዱ ሄዳችሁ መንግስተ ሰማያት ቀርባለችና ንስሐ ግቡ እያላችሁ አስተምሩ ነው ያላቸው። ልብ በሉ፣ የንስሐ በጣም ትልቅ ቦታ እንዳለው ወንጌል በራሱ ርዕስ ነው የምታደርገው። ለዛ ነው የሐዋርያት ሥራ ምዕራፍ 2 ጴጥሮስ መንፈስ ቅዱስ በወረደለት ተነሳና አስተማረ። ብዙ ሰው ልቡ ተነካ፣ ወደ ማመንም መጣ። ከዚያ ምን እናድርግ ሲሏቸው ንስሐ ግቡ፣ ኃጢአታችሁም ይሰረይላችሁ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ ብሎ ማነው ጴጥሮስ ሲያስተምር ሰምተነዋል። ስለዚህ በቤተ ክርስቲያናችን የንስሐ ሰፊ ቦታ አላት። በቅዳሴ ጊዜ በተለይ ቅዳሴ ጊዜ ሲቀደስ ደግሞ እመቦ ዘወድቀ በኃጢአት ኢይርሳዕ እስመ ዘኢይትረሳዕ፣ በኃጢአት የወደቀ ቢኖር አይርሳ አይረሳምና ይላል። ስለዚህ ታላቁን ጾም ስንቀበል ኃጢአታችንን ተናዘን በንስሐ ሕይወት ተመላልሰን መሆን አለበት። ምናልባት መምህረ ንስሐ የሌላችሁ ሰዎች ካላችሁ መምህረ ንስሐ ያዙ። ያ ሊሆን የግድ ነውና የምንሸኘው ኃጢአትን ነው። የምንቀበለውስ ምንድን ነው ከተባለ ጾምን ነው። የምንቀበለው ጾሙን ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም ነው። በማቴዎስ ወንጌል ምዕራፍ 4 ላይ የምናገኘው ማለት ነው። ይሄ ጾም ደግሞ ለእኛ ለክርስቲያኖች እጅግ በጣም ጠቃሚ፣ ሶስት የኃጢአት ራሶች የተመቱበት የተሸነፉበት፣ ትዕቢት፣ ስስትና ፍቅረ ነዋይ የተሸነፉበት ነውና እኛም ደግሞ በዚህ ወቅት የሚፈትነንን የስጋ ፍላጎት የምናሸንፍበት፣ ትዕቢት ካለ ትዕቢት እናሸንፍበታለን። ስስት ካለ ስስትን እናሸንፍበታለን። ፍቅረ ነዋይ ካለ ፍቅረ ነዋይ እናሸንፍበታለን። የምናሸንፍበት ግን በደንብ ተዘጋጅተን ከተቀበልነው ነው። በዚህ በማቴዎስ ወንጌል ምዕራፍ 25 ቁጥር 1 ጀምራችሁ ስትመለከቱ ሁለት ሰዎች ወይም ሁለት የህብረተሰብ ክፍሎች ሙሽራውን ለመቀበል እንደወጡ ይናገራል። ሰነፍና ልባሞች ናቸው። ያው 10 ቆነጃጅት ይላቸዋል። አምስቱ ሰነፎች፣ አምስቱ ልባሞች ናቸው ይላል። እንግዲህ ይህን ጾም ስንቀበልም ሰነፎች አለን፣ ደግሞ ጠንካሮች ልባሞች ይኖራሉ። ሰነፍ ሆነን አይደለም መቀበል ያለብን። ሰነፎች አልተዘጋጁም፣ መብራት ብቻ ነው የያዙ። ሙሽራው ሲመጣ ግን እያበሩ ወደ ጫጉላው መግባት አልቻሉም ስላልተዘጋጁ። ልባሞች ግን ሙሽራው ሲመጣ ተዘጋጅተው ስለነበረ መብራታቸውን ይዘው ከሙሽራው ጋር ገቡ። አሁንም ታላቁ ጾም ሲመጣ የተዘጋጀ ሰው ጾሙን በአግባቡ ይቀበላል፣ ወደ ቅድስና ሕይወትም ይገባል። ያልተዘጋጀ ደግሞ ሰነፍ ሰው አይቀበልም። ለዛ ነው ዝግጅት ያስፈልጋል የምንለው። አንድ ምሳሌ ልንገራችሁ። አንድ ሰው ወንጌል ሲመለከት ፍጹም ልትሆን ከፈለክ ያለህን ሁሉ ሽጠህ ተከተለኝ የሚለውን የእግዚአብሔር ቃል አነበበና አይ እኔም ፍጹም መሆን እፈልጋለሁ ብሎ ገንዘቡን ሸጠ። ከዛ እኩሉን ለድሆች ሰጠ፣ እኩሉን ይዞ ወደ ገዳም ሄደ። ትክክል ነው ወይ ቢባል አይደለም። ምክንያቱም ፍጹም ልትሆን ከፈለክ ያለውን ሁሉ ሽጠህ ለድሆች ሰጥተህ ተከተለኝ ነው አይደል የሚለው። እሱ ግን ሽጦ እኩሉን ይዞ ሄደ። ሄደና ታላቁ ኮከበ ገዳም አባ እንጦንስን አባቴ እኔ የመጣሁት ከዓለም ነው አላቸው። ልጄ በጣም ጥሩ መልካም አደረግ፣ እንዴት መጣህ አሉ። ያው ወንጌል ስመለከት ፍጹም ልትሆን ከፈለክ ያለው ሁሉ ሽጠህ ለድሆች ሰጥተህ ተከተለኝ የሚለውን ቃል አነበብኩና እኔም ፍጹም እንድሆን ብዬ ያለኝ ሽጬ ነው። እና ስትመጣ እንዴት ያደረከው ገንዘቡን? አይ ሽጬ እኩሉን ለድሆች ሰጠው፣ እኩሉን ደግሞ ምንስ ቢሆን የሚሄደው ገዳም አይደለው ልብስ ያስፈልገኛል፣ ቀለብ ያስፈልገኛል ብዬ እንደመጣሁ አላቸው። ልጄ ጥሩ አድርገሃል። እስኪ እንግዲያስ አሁን ይሄንን የያዝከውን ብር ወስደህ ስጋ የሚሸጡ ከተማ ላይ አሉ። እዛ ሂደህ ራቁትህን ሆነህ በቅርጫት ስጋ ጥሬ ስጋ ገዝተህ ሳታለብስ ይዘውና። ልብ በሉ፣ ጥሬ ስጋ በቅርጫት አድርገህ ይዘህና ተባለ። እሺ ብሎ ምንም ፎጣ ነገር ሳይደረብ በውስጡ ልብስ ለብሶ፣ ራቁት ማለት ፍጹም ራቁቱን እንዳትወስዱት ብዬ ነው። ሄደና ከገበያ በዛ ከዓለም ባመጣው ገንዘብ ቅርጫ ስጋ በቅርጫት አድርጎ ይዞ ሲመጣ እንግዲህ ስጋን የሚፈልገው በጣም ታውቃላችሁ ብዙ ነውና በላይ የሚበሩ ስጋ በል አሞሮች እነሱ ስጋ እንበላለን እያሉ ሲበሩ እና አንዳንዴም ፊቱን በክንፋቸው ሲመቱት በእግራቸው ጥፍርም ሲፋጭሩት በጣም ተናደደ፣ ያለቅሳል። በጣም ከባድ ነው ደግሞ ሸክሙ ከብዶታል። በዛ ላይ እነዚህ ያሉ በታች ደግሞ እንግዲህ ውሾች በእግር የሚሽከረከሩ ውሾች ስጋ ይወድቅልናል መስሏቸው እየሄዱ በእግሩ ውስጥ እየገቡ አንዳንዴም እርስ በርሳቸው እየገጠሙ እግሩንም እየበሉት፣ እነዚህ ደግሞ ጥንብ ነገር የሚፈልጉ ረቂቃን ዘአካላት የምንላቸው ዝንብን ጨምሮ ፊቱ ላይ ውር ውር እያሉ በጣም አሰቃዩ። በጣም ሩቅ መንገድ ነው የሚሄደው። እንግዲህ እርጥብ ስጋ ነው የተሸከመው፣ ሽታ ይኖራል። እነዚህ ስጋ በል በምድርም በሰማይ የሚሽከረከሩ እና የሚበሩት ደግሞ ከበውታል።
እንደምንም ብሎ ከብዶት እያለቀሰ ወደ አባ እንጦንስ ሄደና ያሳያቸው። ከዚያ ሄዶ ሰቅሰቅ ብሎ እያለቀሰ ቁስሉን ያሳያቸዋል። አባቴ እዚህ ጋር እንደዚህ ያደረጉኝ እያለ በክንፋቸው የጸፉትን በእግራቸው የቧጨሩትን ውሾች የነከሱትን እያሳየ የደማውን ያለቅስ ጀመረና ልጅ አየው ስጋ እኮ ከባድ ነው፣ ከባድ እኮ ነው ስጋ። እስኪ ደግሞ አሁን ይሄን የተሸከምከውን ጥሬ ስጋ ወስደህ እዛ ወዳ ገደል አለና እዛ ጥለውና። ከዛ እሺ ብሎ ያወጣል መነኩሴም። አሁንም ሲሄድ በላይ የሚበሩ አሞሮች፣ በምድር የሚራመዱ ውሾች እና ሌሎችም እንዲሁም ደግሞ በአየር ላይ ውር ውር እያሉ የሚያስጨንቁት ዝንቦቹ ልክ እንደ ቀደም ያን መከራ እያደረሱበት እሱም እያለቀሰ ወስዶ ከዛ ገደል ውስጥ ወርውሮ ሲጥለው ውሾችም አሞሮችም ዝንቦችም ከስጋው ጋር ቀሩ። አሁን ይህን መናገር የፈለኩት ምን መሰላችሁ? ታላቁን ጾም ስንቀበል የምንጥላቸው ነገሮች አሉ። ይህንን ቀደም ሳነሳው የነበረው ኃጢአት፣ የሰይጣን ገንዘብ፣ ይህንን ካልተው ነው ይዘነው ስንሄድ አሁንም ያደክመናል ያደክመናል። ለዚያ ነው ቅዱስ ያሬድ በድጓው ላይ በተለይ ደግሞ ዘወረደ ላይ በሚባለው እንዲህ ይላል፣ አከለክሙ መዋዕል ዘሃለፈ ዘተነቀነይክሙ ለግእዘ ሥጋክሙ እሚእዜሰ ጹሙ ወጸልዩ ለእግዚአብሔር ተቀነዩ። ለስጋችሁ የተገዛችሁበት ያለፈው ዘመን ይበቃችኋል። ይህን ከጴጥሮስ ነው የወሰደው። በነገራችን ላይ ቅዱስ ያሬድ ያ ከመጠን በላይ የበላችሁበት፣ የጠጣችሁበት፣ የሰከራችሁበት፣ የሰሞታችሁበት ይብቃ፣ በቃችሁ። ከአሁን በኋላ ግን ጹሙ፣ ጸልዩ፣ ለእግዚአብሔር ተገዙ ይላል እና ብዙዎቻችን ዝም ብለን በዋዛ በፈዛዛ በሳቅ በጨዋታ ጊዜያችንን እናሳልፈን ሊሆን ይችላል። ስለዚህ ምን መሆን አለብን ነው? አሁን ታላቁ ጾም መጥቷል። ታላቁ ጾም ሲመጣ ተዘጋጅተን ጾሙን በአግባቡ መጾም አለብን። ታውቃላችሁ ሰይጣን እኛን በጾሙ ድል ስለምንነሳው እሱ ደግሞ ጾሙ ሲገባና ጾሙ ሲወጣ ድል ይነሳል። ኢየሱስ ክርስቶስን ከጾሙ በኋላ ነው አይደል ሰይጣን የፈተነው። ልክ እኛንም ሳንጾም ጾሙ ሊገባ ሲል ይፈተነናል። ጾሙ ከገባ መጨረሻ ላይ ይፈተነናል። አይታችሁ ከሆነ የጾም ዋዜማና የጾም ፍች የኛ ክርስቲያን የሚባለውና ብዙሃኑን የምታገኙት ከመጠን በላይ ሲበላ ሲጠጣ ነው። አልፎም ተርፎም እስከ ዝሙት ድረስ ሲደርስ ታገኛለህ። በዋዜማው ማለት የዕለት ዕለትም እንደዚያ ነው። ቤተክርስቲያን መጥቶ አስቀድሶ ስጋው ደሙን የሚቀበለው በጣም ጥቂት ነው። አክፍሎ የሚያድረው በጣም ጥቂት ነው። እና አንድ ምን ታሪክ የሚባል አለ። አንድ ሴት እንዲሁ የቅበላ ዕለት ከመጠን በላይ ምግብ ታዘጋጃለች። ታውቃላችሁ፣ በየአይነት ብቀላ ይባላል። በነገራችን ላይ አሁን እኛ አማኝ ብዙ ሰው እያደረገው ያለው መቀበል ሳይሆን መበቀል። ስጋ ድጋሚ አላገኘችም ዛሬ ልበቀልሽ፣ ወተት ድጋሚ አላገኘችም ዛሬ ልበቀልሽ፣ ሌሎችም የእንስሳት ተዋጽኦ መጠጡም ቢሆን እንደዛ ማድረግ እሱ ቅበላ ሳይሆን ብቀላ። እንሸኘው እንጂ እንደገና ተቀበልነው እኮ በአዲስ ምግብ እኮ የጾም ምግቦችን መሸኘት ቅበላ አሉ። እና እሷ ልክ እንደገና ትቀበላቸዋለች። የጥሉላት ምግቦችን አዘጋጅታ አዘጋጅታ ቢባል ቢበላ ቢበላ አላልቅ አለ፣ አደረ ተረፈ፣ ምን ይደረግ እና ጠዋት ዕቃ ልታጣጥብ ስትል እንደው አሳዘናት ስታየው የዶሮ ስጋው፣ የበጉ፣ የከብቱ የተዘጋጀው ከዛ ሲደመር ደግሞ የስጋ ፍላጎት እንደምንም ትሳሳና ይሄንንስ እንዲያው ከሚደፋ ብላ ትበላለች። ከዛ ጾም መሆኑን ስታውቅ ሕሊናዋን ሲወቅሳት አይ ጥሩ አላደረኩም አባቴ ጋር ሄጄ ንስሐ ልግባ ብላ አባቴ የቅበላ በጣም ከመጠን በላይ አዘጋጅተን ነበርና ተርፎ ላጥብ ስል በነጋታው ሰኞ ከዚህ ምግብ ተመገብኩ ንስሐ ይስጡኝ ትላለች። አባታችንም መክረው ገስጸው እንደው ቅበላ እኮ እንዲህ አይደለም ብለው ይሰጧታል ቀኖና። ከዛም በኋላ ቀኖናዋን ጨርሳ አሁንም ታላቁ ጾም አብይ ጾም ሊፈታ የቅዳሜ ስዑር የመጨረሻው ቀን የእኛ ሰው አስቀድሞ ነው እንደምታውቁት ብዙ ሰው የሚያርደውና ቅዳሜ ነገ እኮ ፋሲካ ነው ብላ ዶሮዋን አርዳ ሌሎሉንም የሚዘጋጀውን ጨርሳ እንደው ስታየው በጣም ሽታው ምኑም ወደ ሌላ ውስጥ አስገብቷታል። እስኪ ልቅመሰው ወጡ ይጣፍጣል መሰል ብላ ስትል ያው እንግዲህ አንድ ቀን ሲቀረው ግጥም አድርጋ ትበላለች ማለት ነው። ከዛ ሕሊናዋ ሲወቅሳት እንዲህ ለምን ሄጄ እስኪ ለመምሬ ልናገር እንጂ ብላ ሄዳ አባቴ ዛሬም እንግዲህ መጨረሻው ቀን እንዲህ ሳድርግ እንዲሆን ትላለች።
ከዛ ካህኑም አንቺ ምንድን ነው የሚያክል ሲገባ አላስገባም ሲወጣ ደግሞ አላስወጣም አልሽ እኮ አሏት ይባላል። ስለዚህ አሁን ብዙዎቻችን አብይ ጾምን ሲገባም አላስገባም ሲወጣም አላስወጣም አይነት ኑሮ ነው የምንኖረው። እንደዛ ነው። ይሄ በጣም ሊቀር የሚገባው ነው። ክርስቲያን ለሆዱ ብቻ የሚኖር አይደለም። እኛ ከሆድ እናልፋለን። ሆድ ከባድ ነው። ስስት፣ ሰይጣን ኢየሱስ ክርስቶስን ከጾመ በኋላ የፈተነው በምንድን ነው? በስስት ነው። ዛሬ ከመጾማችን በፊትም ይፈትናል በስስት፣ ከጾምን በኋላም ይፈትነናል። እና በጾም የምናሸንፈው ሰይጣን በመብል እንዳያሸንፈን ልንጠነቀቅ ይገባል። ታላቁን ጾም በታላቅ ትሕትና፣ በታላቅ ዝግጅት፣ በታላቅ መንፈሳዊ ሕይወት ልንቀበለው ይገባል። ያ ከሆነ ታላቅ ጸጋና ክብር እናገኝበታለን። ማንኛችንም ከ7 ዓመት በላይ ያለን እጅግ በጣም ከባድ የሆነ በሽታ ካልታመምን በስተቀር ሁላችንም እንድንጾም የቤተ ክርስቲያናችን ስርዓት ያዘዘናል እና ጾሙን በአግባቡ ጾመን በጾሙ የሚገኘውን ረድኤትና በረከት እንድናገኝ እግዚአብሔር በቸርነቱ ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።